በአርባ ምንጭ ዩኒቨርሲቲ በምክትል ፕሬዝደንት ማዕረግ የሳውላ ካምፓስ ኃላፊ አቶ ገብረ መድህን ጫሜኖ እንደገለጹት፣ ከዚህ ቀደም በፈተናው ወቅት የሚፈጠረውን የስርቆትና ኩረጃ እንዲሁም በማህበራዊ ድረገጾች የሚለቀቁ ውዝግቦችን ለመቀነስ ተማሪዎች በየዩኒቨርሲቲው መፈተናቸው የፈተና ጥራትና ታማኝነትን ለመከታተል ያለው ፋይዳ ከፍተኛ መሆኑን ተናግረዋል።
በዚህ ዓመት በዩኒቨርሲቲዎች ላይ ፈተና እንዲሰጥ የተደረገው አንደኛውና ዋነኛው ችግሩ ተማሪዎች የኩረጃን መሰረታዊ ባህል አድርጎ ወስደዋል። መምህራንን በዛ ላይ የሚሳተፉ ብዙ መምህራኖች አሉ። በቀጥታም በተዘዋዋሪም ዩኒቨርሲቲ መግቢያ ፈተና ያለፉ ተማሪዎች ወደ ዩኒቨርሲቲ ሲገቡ ደግሞ ዩኒቨርሲቲ ደረጃ ስማቸውን በትክክል መጻፍ የማይችሉ ተማሪዎች ጭምር ፈተና አልፎ ይመጣሉ። ሁለተኛ፣ social media ከተፈጠረ ወዲህ ፈተና ወጥቶም ሳይወጣም ፈተና መልስ ወጥቷል የሚለው ነገር ተማሪውና የተማሪውን ቤተሰብ መምህራንን በብዙ መልኩ የሚያወዛግብ ስለሆነ እነዚህ ሁለት ጉዳዮች ላይ አጽንኦት ሰጥቶ ፈተና አሰጣጥ ስርዓቱ ተዘጋጅቷል።
ከመስከረም 30 እስከ ጥቅምት 11 በሁለት ዙር ለሚሰጠው ለ12ኛ ክፍል ሀገር አቀፍ ፈተና ከጎፋ ዞን የተለያዩ ወረዳዎችና ከባስኬቶ ልዩ ወረዳ የመጡ 3062 ተፈታኝ ተማሪዎች የመኝታ፣ የሕክምና፣ የመፈተኛ ክፍል፣ የመስተንግዶና ሌሎች አገልግሎቶችና ዝግጅቶች መጠናቀቁን ገልጸዋል።
ከጎፋ ዞን 10 ትምህርት ቤትና ከባስኬቶ ልዩ ወረዳ 3 ትምህርት ቤቶች በድምሩ 3062 ተማሪዎች ፈተና ይቀበላሉ። የሚያድሩበትን፣ የሚመገቡበትን፣ የሚታጠቡበት፣ የሚያርፉበት፣ ድንገት ከታመሙ የሚታከሙበት የሕክምና ክፍል ጭምር የማዘጋጀት ስራ አዘጋጅተናል። ከዛ ውጭ ችግሮች እንዳይኖሩ በውስጥ ደረጃ ላይ ያለውን አደረጃጀት ገምግመናል። ከውጭም በተመለከተ የሳውላ ከተማ ደንባ ጎፋና ከጎፋ ዞን ጋር የራሳችን ኮማንድ ፖስት አደራጅተን ጸጥታው በጣም ሰላማዊ እንዲሆን ካምፓሱ ዙሪያ ካሉ ከቀበሌ አመራሮች ጋር ግምገማ አድርገናል።
አያይዘውም ተማሪዎች ወደ ዩኒቨርሲቲው ሲገቡ ከሚለበሱ ልብሶችና ከማስታወሻ ደብተር ውጪ ማንኛውንም ቁሳቁስ መያዝ የማይፈቀድ መሆኑን ገልጸዋል።
ፈተናው ሲፈተኑ እርሳስ መቅረጫ፣ ምላጭ፣ ሹል ነገር መያዝ አይፈቀድም። እነዚህ ነገሮች መያዝ የለባቸውም። ከዛ ትራስ እና ማነው ትራስ ጨርቅ፣ አንሶላ መያዝ ይችላል። የሚያነቡትን ወረቀት ይዞ መምጣት ይችላሉ። እነዚህ ነገሮች ግን በከፍተኛ ሁኔታ የተከለከሉ ናቸው።